በርካታ መጽሐፍት ለአንባቢያን የቀረቡበት እንዲሁም በሺዎች የሚቆጠሩ አንባቢያን የተሳተፉበት ለአንድ ሳምንት የቆየው የንባብ ለሕይወት አውደ ርዕይ የማጠቃለያ መርሃ ግብር ተካሂዷል። በዚህ አውደ ርዕይ ላይ የተሳተፉ ተቋማትና ግለሰቦች የማበረታቻና የማመስገኛ ሽልማት ተበርክቶላቸዋል። የንባብ ለሕይወት አዘጋጅ ቢኒያም ከበደ በዚህ መርሃ ግብር ላይ በስነ ጽሁፍ ዘርፉ የራሳቸውን አሻራ ያዋሉ ባለሙያዎች ሽልማት እንደተበረከተላቸው ገልጿል።
እንግዲህ ከዚህ ቀደም የሸለምናቸው የዚህ የወርቅ ብር ሽልማቱ ሌላውንም የክብር የገለጽንበትን በሁለት መልክ ነው። በአብዛኛው በሕይወት እያሉ ለሰሩት ስራ አደባባይ ብዙ የማያውቃቸው ግን ደግሞ ስራዎቻቸው ገነው የወጡትን እየመረጡ እያስተነተኑ የምንሸልምበት መርሃ ግብር ነው። የሚቀጥለው ዓመትም በዚህ ደረጃ እንሄዳለን ብለን እናስባለን። ይልቅስ በዓመት አንድ ጊዜ ብቻ ከሚሆን የንባብ ለሕይወት መርሃ ግብር ተጠናክሮ ለበርካታ ጊዜ የሚካሄድበትን መላ እያሰብንበት ነው ያለው።
አክለውም በዚሁ መርሃ ግብር ባህር ዳር ከተማ የ2015 ዓ.ም የመጽሐፍት መዲና ከተማ እንድትሆን መመረጧን ተናግሯል። በ2015 ዓ.ም ሙሉ ዓመት የመጽሐፍት ነክ እንቅስቃሴዎች እንዲካሄዱ፣ በዚህም የተለያዩ የአንባቢያን ፍላጎት እንዲነሳሳ ማስቻልና ወጣቱ ትውልድ በእውቀት ራሱ እንዲያዳብር ማድረግ እንደሚገባም የንባብ ለሕይወት አዘጋጆች ተናግሯል።
ሌላው እዚህ ዝግጅት ላይ ከሚቀጥለው ዓመት ጀምሮ በሌላ ዓለም አቀፍ የመጽሐፍት አውደ ርዕዮች ላይ እንደተለመደ ሁሉ የመጽሐፍት መዲና የምንሾምበት ወይ የምንሰይምበት ነበረ። ለዚህም በቀደም ሲል ባደረጉት እንቅስቃሴ የሚመሰገኑትን በመምረጥ በቂ ጥናት በማድረግ በ2015 የባህር ዳር ከተማ እንግዲህ የ book capital ወይም ደግሞ የመጽሐፍት መናገሻ ሆና ብዙ በመጽሐፍ ዙሪያ ላይ ብዙ ስራ እንጠብቃለን። ለዛ አደራ የሚያስተላልፍንበት ነው።
የንባብ ለሕይወት ፕሮጀክት የበለጠ ሀገራዊ ቅርጽ ኖሮት እንዲሰራበት የሚመለከታቸው አካላት ሀሳብን ማሟላት እንደሚገባም ተገልጿል። በንባብ ለሕይወት በኢትዮጵያ ስነ ጽሁፍ የራሳቸውን አሻራ ያሉና ትልቅ ማነቃቂያ ፈጥረዋል የተባሉ ደራሲ ፀሐይ መላኩ የዓመቱ የወርቅ ብዕር ተሸላሚ ሆኗል። ኢትዮጵያ በስነ ጽሁፍና በኪነ ጥበብ ቅርስ እንደምትታወቅ ገልጸው ይህ እውቅና እንዲቀጥል ወጣቱ ማንበብ ይኖርበታል ብለዋል። ትምህርት ሚኒስቴርን ጨምሮ የሚመለከታቸው አካላትም ኃላፊነታቸውን እንዲወጡ ጠይቋል።
ይሄ ነገር መቀጠል ያለበት ነው። በስነ ጽሁፍ በኪነ ጥበብ ቅርስ ሀገራችን የምትታወቅበት አንዱ መንገድ ነው እና ይሄ ቅርስ የበለጠ ዳብሮ እንዲቀጥል የንባብ ባህል መዳበር አለበት። ዋናው መሰረቱ ንባብ ነው። ንባብ ማንነትን ያሳውቃል። ንባብ ታሪክን ያሳውቃል። ታሪኩን የሚያውቅ ሰው ማንነቱን ያውቃል እና ይህንን ሁኔታ እንዲቀጥል ለማድረግ ወጣቱ ትውልድ ማንበብ እንዳለበት፣ ለንባብ የሚመች ሁኔታዎች መፈጠር እንዳለባቸው፣ ይህም እንዲደረግ ትምህርት ሚኒስቴር ታላቅ ኃላፊነት እንዳለበት የታወቀ ነው።
ወጣቱ ትውልድ አርአያ ስለሚፈልግ በንባብ ለሕይወት በኩል የሰሩ ሰዎችን ማበረታታትና እንዳይረሱ የተደረገው ስራ ሊበረታታ ይገባል ነው ያሉት።
አርአያ ይፈልጋል ትውልድ። ወጣቱ ትውልድ የሚከተለው የሚያየው አርአያ ተምሳሌት ይፈልጋል። የሰሩ ሰዎች ሲመሰገኑ፣ ጥረታቸው ውጤታቸው ዋጋ ሲያገኝ ሲያይ እኔም ብሰራ ይሄንን ክብር አገኛለሁ የሚል እምነት በውስጡ ስለሚጫር ወደ ስራ እንዲገባ ያደርገዋል፣ እንዲተጋ ያደርገዋል። እና ይሄ የተደረገው ሁኔታ ታላቅ ስራ ነው የተሰራው። ወደፊት ዜጎች እንዲወጡ ወጣቶች እንድናፈራ የሚያደርግ ስለሆነ መቀጠል አለበት።